ዘይቱ በደንብ ሳይግል በመጠኑ ማለት ነው። ከዛ ጌማቱን ስንጋግረው እዚች ጋር አለች፣ እሷን ሁለቴ ነው የምነካው። ማቆም ስንፈልግ ደግሞ አንዴ ብቻ፣ እንደዛ ነው ማለት ነው። ማሽኑ ቻርጀር ተደርጎ ነው የሚሰራው፣ በቻርጀር ነው የሚሰራው ማለት ነው። እና ምርጥ የሆነ ጌማት እየሰራሁኝ ነው። በጣም የሚያምር ምርጥ የሆነ ጌማት ማለት ነው። ያው እዚህ ጋር ጋዙ ስለሚረብሽ ድምፄ ብዙም አይሰማም፣ ግን ምርጥ ጌማት እየሰራሁኝ ነው ማለት ነው። ጌማቱን አሪፍ አድርጌ ካበሰልኩት በኋላ ወረቀት ላይ አወጣዋለሁ ዘይቱ እንዲጠፈጠፍ። እዚህ ጋር ወረቀት አለኝ። ይሄኛው ሊጥ ማውረጃ ነው። ጌማቱን መስራት ስንፈልግ እንደዚህ ይዘን እዚች ጋር አለች የምትነካ ነገር፣ እሷን ሁለቴ እነካለን። ልክ ይበቃናል ያልነውን ያህል እንሰራና ልክ መጥበሻው ሊሞላ ስል እናቆመዋለን ማለት ነው። ያው ማቆም ስንፈልግ አንዴ ብቻ ነው የምንነካው። ሊጡ በጣም ሳይቀጥን በጣም ሳይወፍር በመካከለኛው ከማሽኑ ውስጥ መውጣት እንደሚቻል ማለት ነው። የጌማት ማሽን ብላችሁ መግዛት ትችላላችሁ። ከዛ አሪፍ ነው፣ ተጠቀሙበት እላችኋለሁ ማለት ነው። እና ይሄ ከተምር የተዘጋጀ ዲብስ ነው የሚባለው። እላዩ ላይ ሊጨመር ነው ማለት ነው። ከሎሚና ከስኳርም የሚዘጋጅ ይሆናል ማለት ነው። 2 ኩባያ ስኳርና 1 ኩባያ ውሃ፣ ግማሽ ሎሚ አንድ ላይ አዘጋጅቶ እሱን እላዩ ላይ መነስነስ ይቻላል ማለት ነው። ከዛ ደግሞ ሰሊጥ ይነሰንሱበታል አንዳንዶቹ፣ እኛ ጋር ግን አይወዱም። ለዛ ነው እሺ። ይኸው ምርጥ የሆነች ጌማት ማለት